Hawaasa Oromoo Laandaniif magaalota Laandan kee qubattan cufaaf sagantaa tumsoo OMN magaala Laandanii gaggeessuuf deemnirra yoo sanaaf deeggarsi cimarmaan dur hawaasi Oromoo UK nuuf godheef galata guddaa qaban. Guyyaan sagantaan kun godhama haga yookaan Ogosti gaaf 26 bar 2023, sa'aatii walargii 6 PM hanga 9 PM, bakki Elizabeth House, 2 Hurlock Street, London N5 1EDT jedhu. Qophii tanirra duub daarektari olaanaan OMN Abdajene Guutamaa karaa Skype gulaan hawaasaan wal arge kamari'ataa koottaa miidiyaa keen OMN ka waliin deeggarruutii jette koreen tums OMN ta magaal Laandaniif naannoo sun jiraatu.
ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጎተማ ነኝ። ዕለታዊ ዜና እነሆ። በኢትዮጵያ ልማት ባንክ ቁልፍ የስራ ቦታዎች ሆን ተብሎ በአማራ ተወላጆች እንዲያዙ መደረጉን ውስጥ አዋቂ ምንጮች አጋለጡ። የብድር ክፍል፣ የውጭ ፈንድ አስተዳደር፣ የውጭ ምንዛሪ የሚፈቀድበት ክፍል፣ የብድር አጽዳቂ ኮሚቴና የመሳሰሉት ቁልፍ የስራ መደቦች በአማራ ተወላጆች መያዙን የሚያረጋግጥ አዲስ ሰነድ ኦኤምኤን እጅ ገብቷል። በባንኩ በተደረገው አዲስ የሰራተኞች ምደባ ከአጠቃላይ 2330 የባንኩ ሰራተኞች መካከል ከ1000 በላይ ሰራተኞች ቅሬታ አቅርበዋል። ይሁን እንጂ ቅሬታዎችን ለመስማት የተቋቋመው ኮሚቴ አባላት በሙሉ በአማራ ተወላጆች በመሆናቸው ቅሬታዎቹ ውድቅ መደረጉን የሚያሳይ ሰነድ ደርሶናል። ኢፍትሐዊና አግላይ የስራ ምደባ በኢትዮጵያ ልማት ባንክ ውስጥ መንሰራፋቱን የባንኩ ሰራተኞችም አረጋግጧል። ጫልቱ ተፎ ዝርዝር አላት።
በባንኩ የአማራ ተወላጅ በቁልፍ የስራ ክፍሎች እንዲመደቡ መደረጉን የሚጠቁመው ሰነዱ በአበዳሪ የስራ ክፍሎች በዳይሬክተር ዲቪዥን ኃላፊና ቡድን ስራ አስኪያጅ ደረጃ በአብዛኛው የአማራ ብሔር ተወላጆች እንዲመደቡ መደረጉን ያሳያል። ፍትሐዊነት የጎደለው የባንኩ ብድር አሰጣጥና የውጭ ምንዛሬ አፈቃቀድ ስራ መነሻው ከውስጥ ሰራተኞች ምደባ እንደሚጀምርም ሰነዱ አጋልጧል። በሙሉ ከደረጃቸው ዝቅ ብለው እንዲመደቡ የተደረጉት ሰራተኞች ከአማራ ብሔር ተወላጆች ውጪ መሆናቸውን የሚጠቁመው ይህ ባለ አምስት ገጽ ሰነድ በዚህ ብልሹ አሰራር አንድም የአማራ ተወላጅ ከደረጃው ዝቅ ብሎ እንዳልተመደበ ያስረዳል። ምደባው ፍትሐዊ እንዳልሆነና በአድሎ የተሰራ መሆኑንም ያሳያል። ባንኩ የምህንድስና ቡድን አፍርሶ ሰራተኞቹን በተለያዩ ቦታዎች እንደመደበ የሚገልጸው ሰነዱ የአማራ ተወላጆች ያለአግባብ ከ officer፣ senior officer፣ principal እና ቡድን ስራ አስኪያጅ በቀጥታ ዘለው በዲቪዥን ኃላፊ ደረጃ እንዲመደቡ ማድረጉን ጠቁሟል። እንዲሁም ከ senior officer principal ደረጃ ቡድን ስራ አስኪያጅ፣ ዲቪዥን ኃላፊ ዘለው በዳይሬክተርነት የተመደበ ሰራተኛ ስለመኖሩ አስታውቋል። ከዚህም በተጨማሪ የኢትዮጵያ ልማት ባንክ ቁልፍ የስራ ቦታዎች በአማራ ተወላጆች መያዛቸውን ሰነዱ አጋልጧል። የብድር ክፍል፣ የውጭ ፈንድ አስተዳደር፣ የውጭ ምንዛሬ የሚፈቀድበት ክፍል፣ የብድር አጽዳቂ ኮሚቴና የመሳሰሉት ቁልፍ ቦታዎች በአማራ ተወላጆች ተይዟል ይላል አዲስ የደረሰን ሰነድ። በባንኩ በተደረገው አዲስ የሰራተኞች ምደባ ከአጠቃላይ 2330 የባንኩ ሰራተኞች ውስጥ ከ1000 በላይ ሰራተኞች ቅሬታ ያቀረቡ ቢሆንም ቅሬታቸውን ለማየት የተቋቋመው ኮሚቴ አባላት አምስቱም የአማራ ተወላጆች በመሆናቸው የ50 ሰራተኞች ቅሬታ ብቻ በመመለስ የሌሎች ሰራተኞች ቅሬታዎች ውድቅ አድርጎ በድጋሚ ቅሬታዎችን እንደማይቀበል ማስታወቂያ ማውጣቱን ሰነዱ አክሏል። ኮሚቴ የተቋቋመው ሰራተኞችን ቅሬታ በአግባቡ ፈትሾ ተገቢውን ውሳኔ ለመስጠት አይደለም የሚለው ሰነዱ የባንኩን ብልሹ አሰራር ለመደበቅና ቅሬታ ሰሚ ኮሚቴ አቋቁመናል እንዲባል ብቻ የተቋቋመ ኮሚቴ መሆኑን ጠቁሟል። ስለሆነም የባንኩ አጠቃላይ እንቅስቃሴ እየተመራ ያለው ብቃት ባላቸው የባንኩ ባለሙያዎች በሕግና አሰራር ስርዓት በመዘርጋት ሳይሆን በወሬና በአሉባልታ እንዲሁም በወንጀል በሚጠረጠሩ ሰራተኞች መሆኑን ሰነዱ ጠቁሟል። ቀደም ሲልም በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በወንጀል ተጠርጥረው ጉዳያቸው በሂደት ላይ የሚገኘው አቶ አዳነ መሀሪ የባንኩ ምክትል ፕሬዝደንት ኢንዱስትሪ financing ሆነው መመደባቸውን በመረጃና ማስረጃ አስደግፈን መዘገባችን ይታወሳል። ባንኩ አሁንም ከሰራው ጥፋት ሳይማር የጡረታ ጊዜያቸው የደረሰውን የአማራ ብሔር ተወላጆች የስራ ቅጥር እንዲታደስላቸው ማድረሱን ከደረሰን ሰነድ ተመልክተናል። ይህ በእንዲህ እንዳለ ከባንኩ ብድር ተበድረው ብድራቸውን ያልከፈሉ የውጭ ዜጎችና የሀገር ውስጥ ባለሀብቶችን በተመለከተ ባንኩ ፕሮጀክቱን ተረክቦ ከፍተኛ የስራ ማስኬጃ ገንዘብ መድቦ ስራ እንዲጀምሩ ያደርጋል። የእነዚህ ፕሮጀክቶች ስራ ማስኬጃ ገንዘብ እያንዳንዳቸው ከ100 ሚሊዮን ብር በላይ እንደሆነም ይገመታል። በእነዚህ ባንኩ ተረክቦ የሚያስተዳድራቸው ፕሮጀክቶች በዋና ስራ አስኪያጅ ባንኩ ከሚከፍለው ደሞዝና ጥቅማ ጥቅም በተጨማሪ top up ብር 30 ሺህ በ marketing፣ በፋይናንስ እንዲሁም በሰው ሀብት አስተዳደር ስራ አስኪያጅ ባንኩ ከሚከፍለው ደሞዝና ጥቅማ ጥቅም በተጨማሪ top up ብር 20 ሺህ እየከፈላቸው ከባንኩ ሰራተኞች ይመደባሉ። ባንኩ በሁሉም ፕሮጀክቶች ተመድበው የሚሰሩ ሰራተኞች ከአንድ ብሔር ተመርጠው እንዲመደቡ እንደሚያደርግም ሰነዱ አጋልጧል። በሌላ በኩል ለባንኩ አምባሳደር እንኳን ሆነው የሚመረጡት የአማራ ተወላጅ የሆኑት ብቻ መሆኑን ሰነዱ አሳይቷል። የባንኩ ብልሹ አሰራር ወደ ውጭ እንዳይወጣ ከፍተኛ ክፍያ በመፈጸም ባንኩ በሚዲያዎች ጭምር የፕሮፓጋንዳ ስራ እንደሚሰራ ሰነዱ ጠቁሟል።
የኦሮሚያ ሚዲያ ኔትወርክ ኦኤምኤን ድምፅ ለተነፈጋቸው ብሔር ብሔረሰቦች ድምፅ መሆን የቻለ የህዝብ ሚዲያ መሆኑን የአገው ተወላጆች ገለጹ። በኦሮሞ ህዝብ ጠንካራ ተሳትፎ የተመሰረተው የኦሮሚያ ሚዲያ ኔትወርክ ኦኤምኤን ዛሬ ላይ ከኦሮሞ ህዝብ አልፎ የብሔር ብሔረሰቦች ልሳን መሆን ችሏል ብለዋል የአገው ተወላጆች። በማከልም በአማራ ክልል ታጣቂዎች በአገውና በቅማንት ህዝቦች ላይ እየደረሰ ያለውን ጥቃት በሐቀኝነትና ፍጹም ሙያዊ በሆነ መልክ እየዘገቡ ካሉ ጥቂት ሚዲያዎች መካከል ኦኤምኤን ግንባር ቀደሙ ነው ብለዋል።
ኦኤምኤን ለእኛ ድምፅ የሌላቸው ድምፅ ነው። Voice for voiceless ነው የኛ በቃ ኦኤምኤን ባይኖር ይህን ችግራችንን ለማን እንናገር ነበር? ለማን እንተነፍስ ነበር? ስለዚህ የብሔር ብሔረሰቦች ድምፅ ነው። የብሔሮች የተጨቋኞች የጭቁኖች ድምፅ ነው። ኦኤምኤን ለእኛ ክፉ ደጋችን የምናሳውቅበት፣ ለዓለም ክፋታችን የደረሰውን በደላችን የምናሳውቅበት ድምፃችን ነው። ኦኤምኤን ከልብ እናመሰግናለን።
ብሔር ብሔረሰቦች ከዚህ ሚዲያ ጎን ቆመው ድጋፍ ማድረግ አለባቸው ያሉት አስተያየት ሰጪዎቹ ኦኤምኤንን መደገፍ የራስን ድምፅ ለዓለም ማህበረሰብ ለማሰማት ወሳኝ መሆኑንም ተናግረዋል።
የራሱን ድምፅ መደገፍ ያለበት ራሱ ስለሆነ ለሚዲያ ድጋፍ ማድረግ የቻለውን ሁሉ ኦኤምኤን ደግሞ ባገኘነው አጋጣሚ ሁሉ መደገፍ አለብን። ያ ስንደግፍ በስነ ልቦና እንደግፋለን። አይዟችሁ በርቱ በማለት ያገኘው ገንዘብ ያለው በገንዘቡ፣ እውቀት ያለው ደግሞ በነጻ ቢሆን ገብቶ በመስራት በእውቀቱ ማገዝ አለበት። ኦኤምኤን መደገፍ ማለት ያንተን ድምፅ መርዳት ነው። ያንተን የጭቁኖች ድምፅ ወደ ውጭ ማውጣት ነው፣ ለዓለም ማስተዋወቅ ነው። ስለዚህ ኦኤምኤን መደገፍ ግዴታችን ነው።
በጽንፈኛ የሚዲያ ባለሙያዎችና አክቲቪስቶች ጭምር የሚነዛው ወሬ በአገውና ቅማንት ብሔር ተወላጆች ላይ እየደረሰ ያለውን ግፍ ለመደበቅ ያለመ ነው ያሉት አስተያየት ሰጪዎቹ የኦሮሚያ ሚዲያ ኔትወርክ ኦኤምኤን በህዝብ ውስጥ የገነባውን ተሰሚነትና ተአማንነት ተጠቅሞ ለሀገሪቱ ህዝቦች ድምፅ መሆኑን አጠናክሮ እንዲቀጥልም የአገው ተወላጆች ጥሪ አስተላልፈዋል። በአማራ ክልል አዋሳኝ ድንበር በሚገኘው በኦሮሚያ ክልል ሰሜን ሸዋ ዞን አብቹና ኛአ ወረዳ ጽንፈኛው የአማራ ታጣቂ ኃይል ፋኖ 3 ሰዎችን ማገታቸውን የአካባቢው ምንጮች ገለጹ። በቅርቡ ታግተው የነበሩትን 8 ሰዎችን ጨምሮ በአጠቃላይ እስካሁን 11 የአካባቢው ነዋሪዎች በቡድኑ መታገታቸው ነው የተነገረው። ለዝርዝር ዘገባው ሶፊያ ከድር።
መንግስት በአማራ ክልል አዋሳኝ አካባቢዎች የፋኖ ታጣቂዎች የሚያደርጉትን እንቅስቃሴ አቅልሎ ማየቱ ህዝቡን ያልተገባ መስዋዕትነት እያስከፈለ በመሆኑ ነው የሚነገረው። የአብቹና ኛአ ወረዳ 7 ቀበሌዎች ከአማራ ክልል ጋር የሚዋሰኑ በመሆናቸው በጽንፈኛው የአማራ ኃይል ፋኖ የተደቀነው አደጋ ከፍተኛ በመሆኑ እንዳሳሰባቸው የአካባቢው ነዋሪዎች ለኦኤምኤን ተናግረዋል። ሳምንት ባልሞላ ጊዜ ውስጥ በጽንፈኛው ቡድን ታጣቂዎች ሁለቴ በተካሄደው እገታ 11 ሰላማዊ ሰዎች መጠለፋቸውን የአቢቹና ኛአ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አብደታ ኃይልዬ ገልጿል። ባለፈው ሳምንት ሐሙስ ቀን ከገበያ ተመላሾችን ከመንዲዳ አቅራቢያ አግተው ወደ አማራ ክልል ደነባ እንደወሰዳቸው የተናገሩት አቶ አብደታ በዚህ ሳምንትም ሌላ 3 ሰላማዊ ሰዎች በእነዚህ ኃይሎች መጠለፋቸውን አክለዋል። የታገቱት ሶስቱ ሰዎች ሐምሌ 13 2015 ዓ.ም ከአመንቴ ጎሮ ቀበሌ እንደሆነ አቶ አብደታ ተናግረዋል። እስካሁን ታጋቾቹ ስላሉበት ሁኔታ እርግጠኛ የሆኑት ነገር እንደሌለም ገልጿል። በፌዴራል መንግስት በኩል በጉዳዩ ላይ አለመሰራቱ አሳስቦናል የሚሉት አቶ አብደታ በታጣቂዎቹ ከዚህም በላይ ጥቃት ሊፈጸም ይችላል የሚል ስጋት እንዳላቸው አክሏል። እስካሁን በአብቹና ኛአ ወረዳ በጽንፈኛ የአማራ ፋኖ ታጣቂዎች በተፈጸመው ጥቃት ብዙዎቹ መገደላቸው፣ መዘረፋቸውና መታገታቸው የአካባቢው ሕዝብ በተረጋጋ መልኩ ሕይወቱን እንዳይመራ አድርጎታል ይላሉ የወረዳው የመንግስት ኃላፊዎች። መንግስት የአማራ ክልል አዋሳኝ የኦሮሚያ አካባቢዎችን በችልታ መመልከት እንደሌለበትም ገልጸዋል።
በጅማ ዞን የሰጠማ ወረዳ ነዋሪዎች የወረዳው አስተዳዳሪ ወንጀል ሰርቶ ለሕግ አለመቅረቡ እንዳሳዘናቸው ገለጹ። ነሐሴ 8 ቀን 2015 ዓ.ም በሰጠማ ወረዳ ክምሶ ቀበሌ የአካባቢው አርሶ አደሮች የሚገለገሉበትን ሰፊ መሬት ለኢንቨስትመንት ይውላል በሚል ለግል ባለሀብቶች አሳልፎ ለመስጠት በመንግስት አካላት የተደረገውን ሙከራ በተቃወሙ የአካባቢው ነዋሪዎች ላይ በፖሊሶችና በወረዳው አስተዳደር በተፈጸመው ጥቃት አንድ ሰው መሞቱና 9 ሰዎች መቁሰላቸውን መዘገባችን ይታወሳል። ምዝባው ያየህ የተባለው የሰጠማ ወረዳ አስተዳዳሪና በወንጀሉ ተሳታፊ የነበሩ የሚሊሻና ፖሊስ አባላት ለፈጸሙት ወንጀል ለሕግ መቅረብ ሲገባቸው በነፃነት እየተንቀሳቀሱ መሆናቸውን ህዝቡን አስቆጥቷል። ከአካባቢው ለኦኤምኤን የደረሰው መረጃ እንደሚያመለክተው ነሐሴ 14 ቀን 2015 ዓ.ም የሰጠማ ወረዳ አስተዳዳሪ አቶ ምዝባው ያየም በቁጥጥር ስር መዋሉ ተሰምቶ በአካባቢው ነዋሪዎች ዘንድ ደስታን ፈጥሮ ነበር። ነገር ግን ትናንት ነሐሴ 15 ቀን 2015 ዓ.ም የሰላም ኮንፈረንስ በሚል በወረዳው በተዘጋጀው ስብሰባ ላይ ሲሳተፍ መታየቱ ህዝቡን ክፉኛ እንዳስቆጣ አስተያየት ሰጪዎቹ ገልጸዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።